በዛሬው የጤና አዳም ጥንቅራችን በዓለማችን ላይ ከ422 ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎች ችግር ስለሆነውና በየዓመቱ ከሚከሰቱ 1.5 ሚሊዮን ሞቶች ጋር ቀጥተኛ ግንኙነት ስላለው የስኳር በሽታ የተመረጡ መረጃዎች እናጋራችኋለን። በላይ ባይሳሴ ነኝ። የስኳር በሽታ ሰውነታችን የምንመገባቸው ምግቦች ወደ ኃይል የሚቀይርበት ስርዓት በሚዛባበት ወቅት የሚከሰት የጤና እክል ነው። ይህ ስር የሰደደ በሽታ የሚገለጸው ረዘም ላለ ጊዜ በደም ውስጥ ባለ ከፍ ያለ የስኳር መጠን ሲሆን አስፈላጊው ጥንቃቄና ሕክምና ካልተደረገለት ከልብ፣ ከደም ቧንቧ፣ ከአይን፣ ከኩላሊት እንዲሁም ከነርቭ ስርዓታችን ጋር ተያይዞ ለሚከሰቱ የከፋ የጤና ችግሮች ይዳርጋል። በዋናነት ሶስት አይነት የስኳር ህመሞች አሉ። የመጀመሪያ የስኳር ህመም አይነት ሰውነታችን ኢንሱሊን እንዳያመርት የሚገታ ሲሆን በየትኛውም የዕድሜ ክልል ሊከሰት የሚችል ነው። በዚህኛው የስኳር አይነት ህመም የተጠቁ ሰዎች ኢንሱሊን በየቀኑ መውሰድ ይኖርባቸዋል። ከ90 እስከ 95% የሚሆኑ የስኳር በሽተኞች ሁለተኛው አይነት የስኳር በሽታ ተጠቂ እንደሆኑ ጥናቶች ይጠቁማሉ። እንደ ዓለም አቀፉ የጤና ድርጅት ሪፖርት ባለፉት 3 አስርት ዓመታት ሁለተኛው አይነት የስኳር በሽታ በሁሉም የዓለማችን ሀገራት ላይ በከፍተኛ ደረጃ ጨምሯል። ጤናማ የሆነ ህይወትን በመምራት ከዚህኛው አይነት የስኳር በሽታ መጠበቅ የሚቻል ሲሆን ክብደት መቀነስ፣ ጤናማ የአመጋገብ ስርዓት መመስረት እና አካላዊ እንቅስቃሴ ማድረግ በሽታው እንዳይከሰት ያደርጋል። ከእርግዝና ጋር ተያይዞ የሚከሰት የስኳር በሽታ ሶስተኛው ምድብ ሲሆን ከእርግዝና በፊት ያልነበረና አብዛኛው ከወሊድ በኋላ የሚጠፋ ነው። የአንደኛው አይነት የስኳር በሽታ ምልክቶች ተብለው በዋናነት የሚጠቀሱት ቶሎ ቶሎ ሽንት መሽናት፣ የማያቋርጥ የውሃ ጥም፣ የማያቋርጥ የረሃብ ስሜት እንዲሁም ክብደት መቀነስ፣ የእይታ ለውጥ እንዲሁም ከፍተኛ የድካም ስሜት ናቸው። እኚህ የበሽታው ምልክቶች በጊዜ ሂደት አሊያም በድንገት ሊከሰቱ ይችላሉ። የሁለተኛው አይነት የስኳር በሽታ ምልክቶችም ከአንደኛው ጋር ተመሳሳይነት ቢኖራቸውም እምብዛም ላናስተውላቸው እንችላለን። በዚህም ምክንያት አብዛኛው በበሽታ የተጠቃ ሰው ከረፈደና የተወሳሰበ የጤና እክል ከገጠመው በኋላ ነው መንስኤው በደም ውስጥ ያለ ከፍ ያለ የስኳር መጠን እንደሆነ የሚረዳው። በስኳር በሽታ ሳቢያ ሊከሰት ከሚችል ሞትና የተወሳሰበ የጤና እክል አምልጦ ከበሽታው ጋር ረዘም ላለ ጊዜ መኖር የሚቻለው አንድም ለበሽታው አጋላጭ ከሆነ የህይወት ዘይቤ በመውጣት እንዲሁም በየጊዜው ምርመራ በማድረግ ነው። በወቅቱ ያልተለየ ስኳር በሽታ መጠነ ሰፊ የጤና እክሎችን ያስከትላል። ለዚህም በስኳር በሽታ ተጠቂ ለሆኑ ሰዎች የኢኮኖሚ አቅማቸውን ያገናዘበ ሕክምና በቅርበት እንዲያገኙ ማስቻል ጤናቸውን ጠብቆ ዘለግ ላለ ጊዜ ለመቆየት እጅግ ወሳኝነት አለው። ለሁሉም አይነት የስኳር በሽታ ታማሚዎች በደም ውስጥ ያለን የስኳር መጠንን መቆጣጠር ለተሻለ ጤና ከፍተኛ አበርክቶ አለው። የስኳር በሽታ አንዴ ከተከሰተ ሙሉ በሙሉ የሚያድነው ሕክምና ባይኖርም የተስተካከለ የአመጋገብ ስርዓት፣ አካላዊ እንቅስቃሴ፣ እንደ አስፈላጊነታቸው በሐኪም የሚታዘዙ መድኃኒቶች፣ የደም መጠንን መቆጣጠር በሽታውን ተከትለው ሊከሰቱ ከሚችሉ የጤና እክሎች እንድንጠበቅ ይረዳናል። ከዚህም በተጨማሪ ስኳር በሽታ እንዳለበት የተረጋገጠ ሰው በየጊዜው የአይን፣ የኩላሊት እንዲሁም የነርቭ ማብቂያ ክፍሎችን የጤንነት ሁኔታ በሕክምና ባለሙያ እገዛ መከታተል ይኖርበታል። ጤናማ የአኗኗር ዘይቤ መከተል ለስኳር በሽታ እንዳንጋለጥ ከማድረጉም ባሻገር በሽታው ከተከሰተ ለረጅም ጊዜ ያለ ተጓዳኝ እክሎች እንድንኖር ይረዳናል።